ዛሬ ለነሺዳ፣ ዛሬ ለተለያየ ትርኪ ምርኪ ኮንሰርት እኮ ተብሎ ቦታ እኮ ሰው አይበቃውም እኮ።
ሼክ ሐጂ ካወሩ በኋላ ሌላ ሰው ማውራት የለበትም፣ ፕሮቶኮል ነው። ከየት ነው ያመጣው?
አሁን ላይ እንግዲህ አስመራጭ ኮሚቴ አቋቁሜያለሁ ሲል ይፋ አድርጓል።
አስመራጭ ኮሚቴዎች በምን መስፈርት ነው የተመረጡት?
ወላሂ በጣም ነው የሚያሳፍረው።
መድረክ ላይ ወጥቶ ሼክ ሱልጣን አማንን ለምን ጋበዛችሁ ብሎ ከመድረክ መሪው ጋር እጅ ለእጅ ሊያያዝ የነበረው ግለሰብ ነው።
جاء الحق وزهق الباطل.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ከረማችሁ? ዛሬም በአላህ ሱብሓነሁ ወተዓላ ፍቃድ በአዲስ ቪዲዮ ተመልሰናል። የሆነ ነገር ለእናንተ ላሳያችሁ ብቻ ስለፈለግኩ ነው በዛሬው ቪዲዮ ተመልሼ የመጣሁት። ያው ለዚህ ቪዲዮ ጊዜው ትንሽ ዘግየት ብሏል፣ ቀደም ብሎ መሰራት ነበረበት። ነገር ግን አሁንም ቢሆን አልረፈደም። ሁላችንም ይህንን ቪዲዮ እስከ መጨረሻው ድረስ በመመልከት ያለንን ሀሳብ አስተያየት comment box ላይ እናስቀምጣለን። ለተቀሩ ሙስሊም ወንድሞቻችን ደግሞ share እናደርጋለን። ባረከላሁ ፊኩም። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ይህንን ቪዲዮን ጀምረው ቪዲዮንም like ማድረግ አትርሱ። እንግዲህ ሰፊ ሰዓት ከዚህ በፊትም ስለ ተሐድሶ መጅሊስ የተለያዩ ነገራቶችን ብለናል። አሁን ደግሞ ከ60 ሀገራት በላይ የተሳተፉበት የቁርአን የሂፍዝ ውድድር በኢትዮጵያ ምድር ተዘጋጅቶ እና እዚያ የቁርአን ውድድር ላይ በጣም ጥቂት የሆነ ህዝብ ነው የተገኘው ብንል አብዛኛው ሰው የመጅሊሱ ባለስልጣንና በመጅሊሱ ስር የተለያዩ የስራ ድርሻ ያላቸው ሰዎች ናቸው የተገኙት። በአብዛኛው ደረጃ ማህበረሰቡ እዚያ ፕሮግራም ላይ አልተሳተፈም። ይሄ ነገር ከምን ነገር መነጨ፣ እንዴት መጣ፣ እንዴት ብዙ ሰው ሊመጣ አልቻለም ብለን ስናጠና አንዳንዱ ሰው ይህንን የተሐድሶ መጅሊስ የሚደግፈው ሰው በምን ምክንያት እንዳልመጡ በዚህ መልኩ ይናገራሉ።
የተለያዩ ዓለሞች የመጡ ተወዳዳሪዎች ውድድራቸውን ያው ታድመናል። አልሐምዱሊላህ በጣም ደስ የሚል ነበር። ነገር ግን አዘጋጇ ኢትዮጵያ ስቴዲየሟ ባዶ መሆኑ፣ ሰው አለመምጣቱ ግን ወላሂ ያስተዛዝባል። በጣም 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 ያሳፍራል። ከቁርአን በላይ ዛሬ ለነሺዳ፣ ዛሬ ለተለያየ ትርኪ ምርኪ ኮንሰርት እኮ ተብሎ ቦታ እኮ ሰው አይበቃውም እኮ። ለቁርአን ክብር ካልሰጠ ለምንድን ነው ክብር የምንሰጠው? ለቁርአን ቦታ ካልሰጠ ለምንድን ነው ቦታ የምንሰጠው? ምናልባት ሳይመቻችሁ የቀራችሁ፣ ዑዝር ኖሯችሁ የቀራችሁ ትኖራላችሁ፣ እናንተን አይመለከትም። ነገር ግን እየተመቻችሁ በተለያየ ምክንያት ተልካሻ በሆኑ ምክንያቶች የቀራችሁ ወንድሞች እንግዲህ አላህ ራሱ ይታዘባቸዋል ብዬ አስባለሁኝ። ወላሂ በጣም ነው የሚያሳፍረው። ስቴዲየሙ ግማሽ ያህል እንኳን ህዝብ አልነበረውም። ግማሽ ያህል እንኳን አልነበረም።
እንግዲህ እንደተመለከታችሁት እሱ የሚለው ለተለያዩ ለነሽዳ ለምናምኖች አለ። እሱ ያው ኮንሰርት ምናምን ምናምን ነገራቶች ሙስሊሞች ሲጀመር ኮንሰርት ውስጥ አይገቡም አብዛኞቹና ኮንሰርት ምናምን ለዚያ ትሰባሰባላችሁ፣ እንዴት ለቁርአን መሰባሰብ ይከብዳችኋል የሚል ነገር ነው ያነሳው። ነገር ግን ያ አይደለም ምክንያቱ። ያዘጋጁ መጅሊሱ ነው። መጅሊሱ ደግሞ target ብሎ ነው ያዘጋጀበት ምን እንደሆነ ሁላችንም የምናውቀው እውነታ ነው። ከብዙ ነገር ጋር ተያያዥ ነገር አለው ይህ ፕሮግራም ሲዘጋጅ ማለት ነውና ያ ብቻ አይደለም። አሁን ላይ መጅሊሱ ይሄን ተሐድሶ መጅሊስ የተባለውን መጅሊስ እጅግ በጣም እጅግ በጣም እጅግ በጣም ማህበረሰቡ እየተቃወመ ያለበት ወይ ስላለ ያ ማህበረሰብ ደግሞ መጅሊሱ የሚያዘጋጀው ፕሮግራም ላይ ስለማይገኙ ብቻ ነው ያልተገኘው። ነገር ግን ይሄ በዚህ ላይ እንዳለ ውስጥ ላይ ፕሮግራሙ ላይ ምን አይነት ነገር እንደነበረ የሰማችሁም ካላችሁ በተለያዩ social media ዎች ሰምታችኋል። ያልሰማችሁም በተወሰነ መልኩ ላሳውቃችሁ። ውስጥ ላይ እንግዲህ እርስ በርስ መገባበዙላ እንደነበረ፣ ውስጥ ላይ አለመስማማት እንደነበረ ያወቅነው ነው። ስለዚህ ውስጥ ላይ መጅሊሱ ውስጥ ላይ እጅግ በጣም ብዙ እየታመሱ ያሉ ነገራቶች አሉ። ምክንያቱም ይሄ ተቋም የተቋቋመው እውነት ዲንን ለማገልገል ነው ወይ? ዲንን ለማገልገል ከሆነ እኮ አንተ ከአንተ ከሆነ ሰው ጋር የምትደባደብበት የምትጋጭበት መድረክ አልነበረም። የቁርአን መድረክ ሌላ ነው ይሄ ጉዳዩ ማለት ነውና እስኪ ይህንንም ከራሳቸው ሰው እንስማ።
ስለ ዓለም አቀፉ የቁርአን ውድድር አንድ በጣም የገረመኝ ነገር ብቻ እናገራለሁኝ። ብዙ point ኦችን አንስታችኋል። እኔ መናገር ያለብኝን ክፍተት ተናግሬያለሁኝ። ግዴታ መስተካከል ስላለበት ሀገራዊ ጉዳይ ስለሆነ የግለሰብ ጉዳይ ስላልሆነ በደንብ መስተካከል ስላለበት እናንተ አንስታችኋል፣ እኔም ተናግሬያለሁኝ። አንድ የዓለም አቀፉ የቁርአን ውድድር ላይ ፕሮግራሙ ከተጀመረ በኋላ ብዙ ነገሮችን አይቻለሁ። በሀገር ደረጃ በዓለም ደረጃ እየተካሄደ ባሉ ፕሮግራሞች ላይ እንደነዚህ አይነት የወረዱ ነገራቶች እንዴት ሊደረጉ እንደቻሉ አላውቅም። በተለይ ይሄ ግለሰብ የመጅሊስ የፕሬዝዳንቱ የሼክ ሐጂ ኢብራሂም ቱፋ ፕሮቶኮል እንደሆነ ሰምቻለሁኝ።
መድረክ ላይ ወጥቶ ሼህ ሱልጣን አማንን ለምን ጋበዛችሁ ብሎ ከመድረክ መሪው ጋር እጅ ለእጅ ሊያያዝ የነበረው ግለሰብ ነው። በጣም የሚገርም እኮ ነው። ሼክ ሐጂ ካወሩ በኋላ ሌላ ሰው ማውራት የለበትም፣ ፕሮቶኮል ነው። ከየት ነው ያመጣው? እንደነዚህ አይነት ጊዜና ቦታን የማይጠብቁ ተራ ሰዎች ናቸው ፕሬዝዳንቱ ዙሪያ ላይ ያሉት። ሼክ ሐጂም እነዚህን ግለሰቦች ለምን ዝም ብለው እንዳስቀመጧቸው አላቅም። ወላሂ ነው የምላቸው። ዓለም አቀፍ ዳኞች ተቀምጠው ባሉበት ከመድረክ መሪ ጋር ሊደባደብ መጥቶ ነበር። ያውም ሼህ ሱልጣን አማን ከሼህ ሐጂ ኢብራሂም ቱፋ በኋላ ለምን ተጋበዙ ብሎ ማለት ነው። በጣም እኮ ነው የሚያሳፍረው። ይህም ግለሰብ እንደዛው ከየት ነው የተሰበሰባችሁት? ወላሂ እናንተ አትመጥኑንም፣ አትመጥኑንም። በቃ በጣም ነው ያሳፈራችሁን። አላሁል ሙስተዓን።
እንግዲህ ግብግቡ በዚህና በተለያዩ ጉዳዮች ውስጥ ላይ ያለመግባባቶች ነበሩ፣ ጭቅጭቆች ነበሩ። ያ normally እንዳለ ሆኖ ለምን እንደዛ ሆነ ምናምን የሚለውን ሁላችሁ መገመትም ትችላላችሁ። የተለያዩ social media ላይ የተለቀቁ ያሉ ነገራቶችን ማየት ትችላላችሁ። ምንም ድገም አያስፈልገውም። ከዚህ ቀጥሎ የሚመጣውን ንግግር ግን እንስማውና እኔ አይደለሁም ማብራሪያውን የምሰጠው፣ በደንብ በሰፊው አንድ ወንድማችን ማብራሪያ ሰጥቶበታል። ያንን ቪዲዮ ብቻ መጋብዝላችሁ ይሆናል። መጨረሻ ላይ ጠቅላላ አድርጌ የሆነ ነገር እላችኋለሁ። ተመልከቱት።
ስለ መጅሊሱ ምርጫ ስናነሳ አስመራጭ ኮሚቴ ተመርጧል። ጥያቄ ነው፣ የብዙ ሰው ጥያቄ ነው። ምክንያቱም እኔ ጋም የነበረ ቢሆንም ግን ዝም ብዬ ነበረ። አስመራጭ ኮሚቴዎች በምን መስፈርት ነው የተመረጡት? በምን መስፈርት ነው የተመረጡት? መጅሊሱ እጩ አድርጎ ያቀረባቸው ለጉባኤው በምን መስፈርት ነው? ጉባኤውስ ደግሞ በምን መስፈርት ነው ያጸደቀው? Normally በጣም ለዲን የሰሩ፣ ጥሩ የሆነ ስምና ብቃት ያላቸው ሊሆኑ ይችላሉ። ግን እኔ ከአብዛኛው ሶስቱን ነው የማውቃቸው፣ ከእነዚህ ጋር ከምታዩቸው ማለት ነው። ብዙ ሰውም አያውቃቸውም። ምናልባት ስላወቃቸው ስላላወቃቸው አይደለም ልትሉ ትችላላችሁ። እሺ መስፈርቱ ምንድን ነው? በምን መስፈርት ነው ለአስመራጭ ኮሚቴነት የተመረጡት? ጥያቄ ነው። የእኔ ብቻ አይደለም፣ የብዙዎች ጥያቄ ነው።
ይህን የመሰለ ጥያቄ ነው ያነሳው። ከዚህም ጥያቄ አይደለም ሌሎች ነገራቶች ሊደረጉ የታቀዱ ነው የሚመስለው። ማለት ነገሩን ድባቡን ስናየው በዚህ መልኩ አይደለም አስመራጭ ኮሚቴ የሚዘጋጀው። ጋዜጣዊ መግለጫ እየተሰጠ እጅግ በጣም ብዙ ነገራቶች እያየን ማህበረሰቡም እያየ ክፍለ ሀገርም የትም ያለው በተወካይ የሚሆን በሆነ ነገር እያየው ነው ምርጫው መካሄድ ያለበት ማለት ነው። ግን የሆነች ልትምታታ የተፈለገች የሆነች ነገር ያለች አይመስላችሁም? እስኪ ወንድማችን የሰጠው ማብራሪያ እንስማ።
ሌላው ስለ መጅሊሱ ምርጫ ስናነሳ አስመራጭ ኮሚቴ ተመርጧል። ጥያቄ ነው፣ የብዙ ሰው ጥያቄ ነው። ምክንያቱም እኔ ጋም የነበረ ቢሆንም ግን ዝም ብዬ ነበረ። አስመራጭ ኮሚቴዎች በምን መስፈርት ነው የተመረጡት?
ይህም ቪዲዮ ሙሉን አይቼዋለሁኝና እጅግ በጣም ነው ያፈርኩት። እንደ ሀገርም እጅግ በጣም የሚያሳፍር ሁኔታ ነው እየተካሄደ ያለው። እንግዲህ ሁላችሁም እንደምታውቁት ሰሞኑን ከ60 በላይ ሀገራቶች የተሳተፉበት የተባለው የቁርአን ውድድር መድረክ ላይ ብዙ ነገራቶችን እያስተዋልን ነው የምንገኘው እና ከዛ መካከል እንግዲህ የእርስ በርስ የመድረክ ላይ ንትርክም እንደነበረ በዚህ ቪዲዮ እየሰማሁኝ ነበረ። ፕሮግራሙንም ካያችሁት በጣም ጥቂት የሚባል ህዝብ ነው የታደመው። እንግዲህ ከ60 በላይ ሀገራቶች የተውጣጡ እንግዶች መጥተው በዚህ ደረጃ ይሄንን አይተው መሄዳቸው እጅግ በጣም የሚያሳፍር ጉዳይ ነው እንደ ሀገር ማለት ነው። ለዚህ ደግሞ ዋነኛው ተጠያቂ መጅሊስ፣ የተሐድሶ መጅሊስ ነው ማለት ነው። ምክንያቱም ይህንን ፕሮግራም በበላይነት ያዘጋጀው መጅሊሱ ነውና ማለት ነው። መጅሊሱ ምን ያክል ተቀባይነት እንዳጣ ሙሉ ለሙሉ ማለት ይቻላል ምን ያክል ተቀባይነት እንዳጣ ከህዝበ ሙስሊሙ ዘንድ በግልጽ ፍንትው ብሎ ያየንበት ክስተት ነበር። እርስ በርሳቸው እንደዚህ እያያችኋቸው እርስ በርሳቸው እየተነታረኩ ለራሳቸው አንድ ሳይሆኑ ህዝበ ሙስሊሙን እንዴት አንድ አድርገው ሊመሩት ይችላሉ? የራሳቸው ሰው ነው እየተቻቸው እየወጣ ያለው ማለት ነው። እና በጣም የሚያሳዝን ሁኔታ ነው እያየን ያለ ነው። ሌላው ደግሞ ሁላችሁም እንግዲህ እንደሰማችሁት የምርጫው ጊዜ እየቀረበ ይገኛል። ይህንንም አስመልክቶ ይሄው የተሃድሶ መጅሊስ ሿሿ ሊሰራን ያሰበ እየመሰለኝ ነው ያለው። አሁን ላይ እንግዲህ አስመራጭ ኮሚቴ አቋቁም ያለው ሲል ይፋ አድርጓል። በጣም ነው እኮ እናንተ የሚገርመው፣ አልረሳነውም እኮ ከአመታት በፊት አንድነት አንድነት ብላችሁ ሰክሳችሁን ወጥታችሁ ከወጣችሁ በኋላ ማህበረሰቡ ላይ፣ ህዝበ ሙስሊሙ ላይ ምን ያክል ስንትና ስንት ግፎችን እንዳደረሳችሁበት አልረሳነውም። እናንተ ከወጣችሁ በኋላ አይደለ እንዴ የአንዋር መስጂድ ላይ ወንድሞቻችን ደማቸው በከንቱ ፈሶ የቀረው? ስንትና ስንት መስጂዶቻችን የፈረሱ፣ ስንትና ስንት መሻይኾቻችን ከመስጂዶቻቸው እየተባረሩ፣ እየተሰደቡ፣ እየተዘለፉ፣ እየታሰሩ ስንቶች ሲንገላቱ እያየን ያለ ነው። አሁንም መጅሊሱን ቀጣዩን በአንድ ወገን ብቻ በወገንተኝነት የተሞላ ለማድረግ እንደዚህ ሩጫ፣ ሙስሊም ነኝ ያልክ ሁሉ፣ የሙስሊሞች ጉዳይ ይመለከተኛል ያልክ ሁሉ፣ የአባቶቻችንን አማና የነ ሐጂ ሙሐመድ ሳኒ ሐቢብን አማና አስቀጥላለሁ የምትል ሁሉ ዝም ብለህ ቆመህ መመልከት የለብህም። ምን እየተደረገ እንዳለ ሁላችንም ልናውቅ ይገባል፣ ልንነቃ ይገባል። ሸይኾቻችን ዑለማዎቻችን ወደ ቦታቸው የሚመለሱበትን ሁኔታ ልናመቻች ልንታገል ግድ ይለናል። ሱፊያውን አግላችሁ መሸይኾቻችን አግላችሁ መቼም ስላችሁ ውጤታማ አትሆኑም።
በትንሹ ነገር አላሁ ስብሓነሁ ወተዓላ ሲያሳየን ይህን የቁርአን የሂፍዝ ውድድር አዘጋጅተው ነፍሰው ነፍሰው ነበር። የሆነ አመት ላይ እነሱ ስልጣን የያዙ አመት የፖለቲካ ጨዋታም ለመጫወት ማህበረሰቡንም ትኩረት ለመሳብ ተብሎ ተዘጋጀ ቁርአን ውድድር ነበር። ይሄ ማስተባበል ምናምን ነገር አይደለም። ይሄ ነበር በቃ target ኡ የዛ አመት የቁርአን ውድድር የሂፍዝ ውድድር የተዘጋጀው ማለት ነው። Target ኡ ይሄ ነበር። ዘንድሮ ላይ ደግሞ የማህበረሰቡን ትኩረት ለመሳብ አይደለም፣ ሌሎች target ኦች ተደርገው ተዘጋጁ። እሺ፣ ከተዘጋጁ በኋላ ለምን ማህበረሰቡ አልተገኘም? ሌላ ጉዳይ፣ ሌላ ጉዳይ። ለምን በቃ ማህበረሰቡ የሆነ ይህንን መጅሊስ የጠላበት ወይ አለ። በቃ ጠልቶታል፣ መምጣት አልፈለገም መጅሊሱን። መቼም ቁርአንን ጠልቶ ነው አትሉኝም። መቼም የኢትዮጵያ ማህበረሰብ ቁርአን ውድድርን ጠልቶ ቀረ ምናምን እንደማትሉኝ ተስፋ አድርጋለሁ። የዛሬው ቪዲዮአችን ይህንን ይመስላል። ይሄ ቪዲዮ ሁሉም ሙስሊሞች ጋር እንዲደርስ ሁላችንም share እናድርገው። ባረከላሁ ፊኩም። ቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
جاء الحق وزهق الباطل.